ሰላም ሰላም፣ ውድና የተከበራችሁ የሀና ዩቱብ ተከታታዮች እንደምን አላችሁ? አዲስ ነኝ፣ አበረታቱኝ። Share፣ like፣ subscribe እያደረጋችሁ አበረታቱኝ። ጥሩ ጥሩ ነገሮችን ወደ እናንተ ይዤላችሁ እንደምቀርብ ተስፋ አደርጋለሁኝ። አበረታቱኝ። እሺ፣ አሁን አንዲት አጠር ያለች ታሪክ አቀርብላችኋለሁ። እስከ መጨረሻው እንድትከታተሉ በእግዚአብሔር ስም ጠይቃለሁ። ታሪኩ ምን ይላል? የሰርጋቸው ዕለት ባል ለሚስቱ የሰጠው ምክር ይላል። የኔ ፍቅር፣ ከእንግዲህ አንቺ ማለት ለመኖሬ ትርጉሜ ነሽ። በእኔና በአንቺ መሀል ከእንግዲህ ምንም አይነት ድብብቆች ሊኖር አይገባም። የኔ ውድ፣ በፊት ትልቅ ልጅ ነበርኩኝ፣ አሁን ግን በድጋሚ ሕፃን ሆናለሁ አላት። ትዝ ይለኛል ሕፃን እያለሁኝ ምግብ በልቼ እንደሆነ ወይንም እርቦኝ እንደሆነ የምታውቅብኝ እናቴ ነበረች። ጠዋት ከእንቅልፌ የምትቀሰቅሰኝ እናቴ ነበረች። ከቤት ከመውጣቴ በፊት መስተካከል ያለበትን ነገሮች ሁሉ አስተካክላ የምትሸኘኝ እናቴ ነበረች። ከእንግዲህ ግን እናቴ አንቺ ነሽ። ከእንግዲህ የኔ ደካማ ጎን የምታውቂ አንቺ ነሽ፣ ሌላ እናት የለኝም አላት። እንግዲህ ጥማቴን የምታውቅ ሌላ እናት የለኝም። አየሽ ፍቅር፣ እኔ ልጅ እያለሁኝ የሆንኩትን ነገር ሁሉ ለእናቴ ነበር መጥቼ የምነግራት። እርሷም ሚስጥሬን ለማንም ነግራ አታውቅም አላት። አሁን ግን እናቴ አንቺ ነሽ። ሚስጥሬን የምነግርሽ ለአንቺ ብቻ ነው። ለማንም ሚስጥሬን አሳልፈሽ አትስጭ። ልጅ እያለሁኝ ብዙ ጥፋቶች አጠፋ ነበር። እናቴም ለጊዜው በጣም ትቆጣኝ ነበር፣ ግን ቁጣዋ ብዙም አይቆይም። ወዲያው ተመልሳ መሳቅ ትጀምራለች አላት። የኔ ፍቅር፣ ምናልባት አንቺንም ላስከፋሽ እችላለሁ። እባክሽን ግን ቂም አትያዥብኝ። ጥፋቴን ግን አይተሽ ዝም አትበኝ። ምክር ስጭኝ፣ እቀበላለሁ አላት። የኔ ፍቅር፣ ድጋሚ የምነግርሽ ነገር ለሰዎች ወሬ በፍጹም ጆሮ አትስጭ። ከእንግዲህ ወዲህ ለአንቺ ከኔ የሚቀርብ ማንም ሊኖር አይችልም፣ መኖርም የለበትም አላት። የኔ ፍቅር፣ የብዙ ሰዎች ትዳር መፍረስ ምክንያት ጎረቤት አለያም የጓደኛ ብዛት ነው። ስለዚህ እነዚህ ነገሮች ከልክ በላይ አታቅርቢ አላት። በፈጣሪ ፊት ቃል እገባልሻለሁኝ፣ እኔ ምርጡ አባትሽ፣ ሁሌም ከጎንሽ መቆም የምችል፣ ከማንም አስቀድሜ ለልጄ ለሚስቴ የምል መልካም ባል እሆንልሻለሁ ብሎ መከራት። አይገርምም? እውነት ነው። ለመፍረድ አንቸኩል። ዶክተሩ ስልክ ይደወልለትና እየሮጠ ወደ ሆስፒታል ይሄዳል። ሆስፒታል ከደረሰ በኋላ ልብሱን በፍጥነት ቀይሮ ወደ ኦፕሬሽን ክፍል ይገባል። ኦፕሬሽን ክፍል እየተጣደፈ ሲሄድ መግቢያ በሩ ላይ ቆሞ ይጠብቀው የነበረው የታማሚው ልጅ አባት እንዴት ዘገየህ? እንዴት እንደዚህ ትዘገያለህ? እዚህ ለመድረስ ይህን ሁሉ ሰዓት ይፈጅብሃልን ዶክተር አለው። የሰው ሕይወት ግድ አይሰጥህምን? አለው። በጣም ዘገየ ሲለው ዶክተሩን በፈገግታ ይቅርታ፣ ሆስፒታል ግቢ ውስጥ አልነበርኩም አባቴ አለ። ስልክ ከተደወለልኝ በኋላ ግን አቅሜ በፈቀደ መጠን በፍጥነት ለመድረስ ሞክሬያለሁ። ተረጋጋ አለው። የታማሚው አባትም ተረጋጋ ትለኛለህ? ታሞ ሊሞት እያጣጣረ ያለው እኮ የኔ ልጅ ነው፣ እንዴት ተረጋጋ ትለኛለህ? ብሎ በቁጣ ተናገረው። ዶክተሩም ያንተ ልጅ ቢሆን እንደዚህ ትላለህን? አለው ብሎ ሲጮህበት ዶክተሩም አሁንም ፈገግ እያለ ዶክተር የሰውን ልጅ ሕይወት ሊያረዝም ወይም ሊያሳጥርም አይችልም። አፈር ነንና ወደ አፈር መመለሳችንም አይቀርም። አሁን ተረጋጋ፣ እኔም ወደ ቀዶ ጥገና ክፍል ልግባ ብሎ ወደ ሰርጀሪ ገብቶ ለተወሰኑ ሰዓታት የህፃኑን ቀዶ ጥገና ካከናወነ በኋላ ወደ ውጭ ወጥቶ በፈገግታ የልጁን አባት እንኳን ደስ ያለህ፣ ልጅህ ሰርጀሪ ከተደረገለት በኋላ በጥሩ ጤንነት ላይ ይገኛል አለው። ከዚህም በኋላ የሚያስፈልግህን ነገር ካለ ነርሷ ትረዳሃለች ብሎት ከሆስፒታል እየሮጠ ወጣ። ሰውየው በሰማው መልካም ዜና ቢደሰትም ነገር ግን የዶክተር ሁኔታ ግራ ስላጋባው ወደ ነርሷ ጠጋ ብሎ ዶክተሩ ምን ሆኖ ነው እንደዚህ የተዋከበው ብሎ ጠየቃት። ነርሷም ዶክተሩ ትናንት ልጁ በመኪና አደጋ ሞቶበት ቀብር ላይ ነበር። ነገር ግን ያንተ ልጅ ህመም አደገኛ ስለነበረ እንዳክመው ደውለን ጠርተነው ነው። አሁን ያንተን ልጅ ካዳነ በኋላ የልጁ ቀብር ላይ ለመድረስ ነው እየሮጠ ያለው ስትለው ሰውየው ድርቅ ብሎ ቀረ። አየህ ወዳጄ፣ የሰው ልጅ በምን አይነት ሁኔታ ውስጥ እንደሆነ እንኳን ሳታውቅ አትፍረድ፣ አትፍረድ፣ ይፈረድብሃል። እስከ መጨረሻ ስላዳመጣችሁኝ አመሰግናለሁኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ጀማሪ ነኝ። እንግዲህ እንዳያችሁ ታሪኩ ከጣማችሁ comment ላይ ጻፉልኝ። እንግዲህ ሁለት ታሪክ ነው ያነበብኩላችሁ ማለት ነው። የመጀመሪያው ያው ባልየው ሚስቱን ሲያገባት የመከራት ምክር ነው ማለት ነው። እንግዲህ አንድ ባል ሚስትን ሲያገባ ወይም አንዲት ሚስት አንዲት ሴት ባልን ስታገባ በምን አይነት ሁኔታ መቀጠል እንዳለበት የሚያስተምረን ነው። የሁለተኛው ደግሞ በሰዎች ላይ ለምንፈርድ፣ ያ ሰው አንድ ሰው ተጨንቆ ወይም የሆነ ነገር ሆኖ ብቻ ፈገግ ስላለ ስለሳቀ በምን ሁኔታ ላይ እንኳን እንዳለ ሳንረዳ ነገር ግን ለመፍረድ የምንቸኩል ያንን የሚያስረዳን ታሪክ ነው። በእውነቱ እስከ መጨረሻው ስላዳመጣችሁኝ ከልብ አመሰግናለሁ። ጥሩ ጥሩ ነገር።